ጨካኝ አውሬ! ቆይ አንቺ እንደ ድመት ስንት ነፍስ ነው ያለሽ? ምን ቢፈጠር አትሞችም ማለት ነው?
ቆይ ምንም እንዳታደርጊ እባክሽን፣ ተረጋጊ እባክሽን። ሲጀመር ይኸውልሽ እኔ ምንም ነገር አላደረኩም። ተሳስተሽ ነው የወጋሽኝ።
አይ ምንም አልተሳሳትኩም። እኔ መጠርጠር ከበደኝ እንጂ አይኔ ስር ሆነሽ ሁሉን ነገር ስታደርጊ ነበር። ህይወቴን ስታጨልሚብኝ ነበር። እቅዴን ስታበላሽብኝ ነበር።
እኔ ምንም አላደረኩም ኤፍራታ፣ እባክሽን ተረጋጊ። በድጋሚ ደግሞ እንዳትሳሳቺ። እናንተ ግን ስትገለኝ ዝም ብላችሁ ታላላችሁ እንዴ? የሆነ ነገር አድርጉ እንጂ።
አቤል አንዴ ውጡልኝ፣ ውጭ ላይ ጠብቁኝ። እኔ ብቻዬን ላናግራት እፈልጋለሁ።
አይ እንዳትወጡ፣ ትገለኛለች። እባካችሁ እንዳትወጡ እባካችሁ።
ውጡ ቶሎ በሉ።
አይ ግን
ምንም ግን ብሎ ነገር የለም። ውጡ፣ ለብቻ አላውራት።
እንደዛማ አይሆንም። እኛ እያለን ነው ማውራት አለባችሁ።
አቤል አታስለፍፈኝ። ቃል ገብቼልህ አይደል የመጣሁት? ስለዚህ ውጡ።
እሺ ግን በር ላይ ሆኜ ነው የምጠብቅሽ። አደራሽን ምንም ነገር እንዳታደርጊ።
እሺ።
ተረጋጊ።
እባክሽን ኤፍራታ ተረጋጊ፣ ድጋሚ እንዳትሳሳቺ። ሲጀመር ባልሽ እንዲፈታ ፖሊስ ጋር ደውዬ ነበር። የምሬን ነው። ግን ደግሞ ደህና መሆኔና እሱ ጉዳት እንዳላደረሰብኝ በአካል ሄጄ መናገር አለብኝ። እባክሽን ዛሬ መሄድ ከቻልኩኝ ክሱ ተነስቶለት መውጣት ይችላል። ስለዚህ እባክሽን እንዲፈታ ምንም ነገር አታድርጊ፣ እኔ እንዳስፈታልሽ።
ሰላም ክቡራትና ክቡራት ውድ ቻናላችን ተመልካቾች እንደምን ቆያችሁልን? የዛሬውን የሐረግ ድራማ ክፍል እንዴት ተመለከታችሁት? ቆንጆ፣ ምርጥ፣ ሳቢ፣ አሪፍ እንደነበረ አንጠራጠርም። ክቡራትና ክቡራት ውድ ቻናል ተመልካቾች ኤፍራታ እንግዲህ ሉሊትን ዛሬ አግኝታታለች። በእርግጠኝነት ባለፈው የጀመረችውን ዛሬ የምትጨርስ ይመስለኛል። ክቡራትና ክቡራት ቤተሰቦች ምን ታስባላችሁ በዚህ ጉዳይ? ሉሊት ሄዳ ናታን የምታስፈታ ይመስላችኋል? ምን ታስባላችሁ? ሀሳባችሁን comment ላይ አስቀምጡልን። የአቤል ጥሩነት ዳግም ወደ ራሱ የተመለሰ ይመስላል። ምን ታስባላችሁ? እስቲ ብቻ የሐረግ ድራማ ምርጥ እየሆነ ይገኛል፣ አጓጊም እየሆነ ይገኛል እንደ ድሮ። ክቡራትና ክቡራት ውድ ቻናል ተመልካቾች ሐረግ ክፍል 176 ሲለቀቅ በዚህ በቻናላችን ስለምለቅላችሁ ይህንን ቻናል subscribe በማድረግ ቤተሰብ መሆናችሁን በፍጹም እንዳትረሱ። እናመሰግናለን።